ልቤ አንቺን እያሰበ እንደነበር በምን አውቀሽ መጣሽ? እባክሽ።
አይ ባርኮት ሲመጣ ፊትህን ሳየው ልክ አልነበረ ልይ ብዬ ነው የመጣሁት።
ተመልሶ መጣ።
ቤቱ አይደል? ወዴት ይሄዳል?
ልክ ነሽ። እኛ ነን ያለ ቤታችን የመጣ ነው።
ነገሩን ቀለል አድርጎ ዴቭ፣ ምንም የሚያሰጋ ነገር የለብንም። አመስግነን መኖር ነው።
አንቺ እኔ እስካልሆንሽ ድረስ ባርኮትን አላምነው። አመኜ ስንት ነገር ነግሬው ነበር፣ ግን እሱ በቦታው አልተገኘም።
በእኔ ምክንያት ተቀይማችሁ እንድትቀሩ አልፈልግም። እንደ ድሮ ስትሆኑ ነው የሚያምርባችሁ። እኔም ብሆን ልክ እንደ በፊቱ እህታችሁ ብቻ አልሆን። ከዚያ የዘለለ ምንም አይነት ግንኙነት አልፈልግም።
ባርኮት ሲመጣ ሀሳብሽን ቀይርሽ አደይ። ቆይ ልቤን ለምንድን ነው የምትጫወቺበት? የምነግርሽ ነገር እኮ ቀልድ አይደለም አደይ። ልቤን እየጎዳሽው ነው ያለሽው። ቆይ አንቺ አይገባሽም እንዴ? ለምንድን ነው የምትጎጂ?
እኔ እዚህ ቤት የመጣሁት ለስራና ለስራ ብቻ ነው። ማናችሁንም ከወንድምነት በዘለለ ላያችሁ አልችልም ዴቭ።
አደይ እኔም አልችልም።
ትችላለህ ዴቭ። ባርኮትን አታየውም በአንዴ እንዴት እንደለወጠኝ? አንተም ቢሆን ነገ ከኔ የተሻለች ስትመጣ ልክ እንደ ባርኮት ነው የምትሆነው። ደግሞ አትሳሳት። እኔ አሁን ላይ ለፍቅር የሚሆን ምንም አይነት ጊዜ የለኝም።
አደይ ለምን ራስ ወዳድ ትሆኛለሽ? እስኪ እጅሽን አምጪ። ይሄ ውሸት ይመስልሻል? ይሄ ስሜት ብቻ ይመስልሻል? እሺ እሱ ሲቅር እንዴት አይኔን እንኳን አይተሽ አትረጅኝም? አደይ እኔ በዚህ ጉዳይ ማውራት በጣም ከብዶኛል።
ይቅርታ ዴቭ፣ ከዚህ በላይ ምንም ላደርግልህ አልችልም። ደግሞ እንድትጎዳ አልፈልግም።
አንቺ
ሰላም ሰላም ውድ ቻናል ቤተሰቦቼ እንዴት ናቸው? አስቱፌ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ዴቭ ድጋሚ አዴን ፍቅር ጥያቄ ያቀረበለት እባክሽ ከኔ ጋር ሁኚ ብሎ ጠየቃት። ነገር ግን አዴ ፈቃደኛ አይደለችም። አሁንም አዴ ግራ ተጋባች። ዴቭ ምን ላድርጎ ምን ልሁን እያለ በጣም ተጨንቆ ነበር። ነገር ግን በድጋሚ ፍቅር ከሱ ጋር ፍቅሩን እንድትቀበል በተደጋጋሚ ስለመናት ነበር። ነገር ግን አዴ በጭራሽ ፍቅሩን አልተቀበለችም። ከሱ ሆነ ባርኮት ሁለታችሁም እንደ ወንድሞች ናቸው ማየው እያለች በተደጋጋሚ ነገረችው። አዴ እባክሽን ተረጀኝ፣ ያላንቺ ሌላ ሰው ማፍቀር አልችልም እያላት እየነገራት ነበር። ነገር ግን አዴ በጭራሽ መቀበል አልቻለችም። ፍቅር እየተደበቀች አዴን እየተከታተለቻት ነው። አዴን ለመጉዳት እና አዴን ለመበቀል ትፈልጋለች። አዴን ከዚህ ቤት ልቅ አድርጋ አስወጣታለሁ እያለች ታስባለች። ነገር ግን ዴቭ በጭራሽ ፍቅርን አያፈቅራትም። ፍቅር ዴቭን የራሷ ብቻ ማድረግ ትፈልጓለች። ነገር ግን ዴቭ ከአዴ ውጪ ሌላ ሰው አይታየኝም፣ እሷን ብቻ ነው ማፍቅረው እያላት ነበር። ይህንን ፍቅር በደንብ ታውቀዋለች። ነገር ግን እሷን ትረሳታለህ እያለች ከራሱ ጋር እንዲሆን እያደረገችው ነበር። አታስብ ዴቭ፣ አዴን በቅርቡ ቀን ትረሳታለህ ትለዋለች። እንዳፍሽ ባደረገልኝ እያላት ነበር። ነገር ግን ዴቭ በምትሰራበት ቦታ አደይ ኩሽና እየገባ እንዲሁም መኝታ ቤቷ እየሄደ ያስጨንቃታል። ነገር ግን ምንም ምንም እሷን መርሳት አልቻለም። አዴም ለሷ ያለ ስሜት እየተሰማት እንደሆነ ታውቃለች። ነገር ግን ፍቅሩን መቀበል አልቻለችም። ምክንያቱም በመሀል ፍቅር ስላለች ፍቅር አዴን ለመጉዳት ታስባለች። እኔ ዴቭ ጋር ከሆንኩ አዴ ፍቅር የሌለ ነገር ታደርጋለች። ስለዚህ ዴቭ ከኔ መራቅ አለበት ብላ ታስባለች ማለት ነው። ነገር ግን አዴ ግራ ተጋብታለች። ከኔ የተሻለች ሴት ትገባለች ትለዋለች። እሱ ግን ያላንቺ ሌላ ህይወት እኔ የለኝም እያላት ነበር። ነገር ግን ፍቅር እያለች ምንድን ነው የማደርገው ሊሊ እያለች ከሊሊ ጋር እያወራች ነበር። ከዛ የራስሽን ልብ አዳምጪ እያለቻት ነበር። ሊሊ ራስሽን ስሚ አዴ፣ ሌላ ነገር ተይና ራስሽን ብቻ አዳምጪ እያላት ነበር። ባርኮት ፍቅርን እያስፈራራት ነበር። ድጋሚ አዴን ብትጎጃትና አዴ ላይ አንድ ነገር ብታደርጊ ነግሬሻለሁ ፍቅር አርፈሽ ተቀመጪ እያላት ስጮህበት ነበር። ነገር ግን ፍቅር አዴን ለማናደድና አዴን ለማብሸቅ ብቻ ነው የምታስበው። ነገር ግን ባርኮት ድጋሚ አዴን ብታስከፋት እያለ እያስጮህበት ነበረ ፍቅር ላይ። ምክንያቱም ባርኮት አዴን ያፈቅራታል፣ ፍቅሩ ገርሽቶበታል። ይህንን ዴቭ ደግሞ መቋቋም አልቻለም። ዴቭ እና ባርኮት እጅግ በጣም ተያይዘዋል። በጣም ነው የምጣሉት፣ በጣም ነው የሚጨቃጨቁት በአዴ ምክንያት። ባርኮት ለአዴ ያለ ስሜት እንደ አዲስ ገርሽቶበት አዴን እንደሚወዳት ደጋግሞ ነገራት። እሷ ግን መቼም እንደማትቀበሉ ነገረችው።
ባርኮት እኔ ይህንን ነገር በጭራሽ አልቀበልም፣ እባክህ ራቀኝ እያለችው ነበር። ዴቭ እሷ የምትቀመጥበት ቦታ እየተከተላት ከእሷ ጎን መሆን ይፈልጋል። እሷ ግን ርቀትን ጠብቆ ትለዋለች። ነገር ግን እባክሽ ተረጀኝ አዴ፣ እኔን አንቺን ምንም እንትን የለኝም አልጎዳሽም እያላት ነበር። እኔ አሁን ዝግጁ አይደለም፣ እኔ ሰርቼ ራሴ መቀየር ብቻ ነው የምፈልገው እያለችው ነበር። ነገር ግን መቼም በእሷ ተስፋ እንደማይቆርጥ በተደጋጋሚ ነግሯታል ዴቭ ማለት ነው። ባርኮት ግን ለአዴል ፍቅር ጨምሯል። አዴ ምን ማድረግ እንዳለብኝ አላቅም፣ የምናገረው ነገር አላቅም፣ ግን ራሴን ለመቆጣጠር እየሞከርኩ ነው፣ ግን እየከበደኝ ነው እያላት ነበር። ባርኮት እስከ ዛሬ ይችልሃል፣ ከዚህ በፊትም አድርገ ነበር ታስታውሳለህ? የፍቅር ጥያቄ ጠይቀኝ ነበር እና ስለተቀበልኩ ከዛ በኋላ ቤዛ መጣ መሀላችን ገባች። ሆኖም ቀረም አሁንም ቤዛ አለች። ስለዚህ እባክህ ከእሷ ጋር ይሁን እያላት ነበር። ዴቭ አዴ የተኛችበት ቦታ እየሄደ ይጠይቃታል። ደህና ነሽ አዴ እያላት ገብቶም የራሷም ቁጭ ይላል። ምን ተፈጠረ ዴቭ እያለችው ነበር። አላቅም እንዴት እንደመጣው እዚህ አላቅም አዴ ስላላየሁሽ ቅር ብሎ ነው ላይሽ ፈልጌ ነው እያላት ነበር። እሷን ተገርማ እንዴ ምን እያረክ ነው ያማን እንዴ አለችው። ከታመምኩ እኮ ቆይቻለሁ አለች። ባርኮትን ዴቭ አዴ ባርኮትን እባክህ ራቀኝ ካሁን በኋላ በቃ ለአንተም ሆነ ለዴቭ ምንም አይነት ስሜት የለም ለሁለታችሁም ቢሆን አንተም እንደ ወንድሜ ነው ምንም የማገናኘን ነገር የለም። ከቤዛ ጋር ሁን፣ ቤዛ ለቤዛ ታማኝ ሁን ምናምን ብለው ነገረችው። ከዛ አዴ ለአንቺ ያለኝ ፍቅር እውነት ነው እያላት ነበር። ግን እንደማትቀበለው ነገረችው። ምክንያቱም ፍቅር ጥያቄ ከተቀበለች ዴቭ እና ባርኮት እጅግ በጣም ይጎዳሉ። ስለዚህ ያላት አማራጭ ከሁለቱም ማራቅ ነው ማለት ነው። ያላት አማራጭ ከሁሉም ማላቅ ነው። ሊዲያ በጣም አዝናለች። ምክንያቱም ሊሊ ለማግባት ወስናለች። ስለዚህ ለአንዱ ተወዶ ነበር። ከዛ ሊሊን እንደማያገባት በተደጋጋሚ ነግሯት ነበር። በዛ የተነሳ ሊዲያ እጅግ በጣም አዝናለች ማለት ነው። አደይ ምን እያደረገች ነው? በቃ የምትፈልገው ሰርቼ ራሴን መቀየር ብቻ ነው እያለች ለሊሊ እየነገረቻት ነበር። አደይ ተረጋጊ፣ ተረጋጊ፣ ምን እንደተፈጠረ በስነ ስርዓት ንገሪኝ እያለቻት ነበር ሊሊ። ሊሊ እባክሽ ተይኝ፣ ምንም የምነግርሽ ነገር የለም፣ ምን እንደተፈጠረ ንገሪኝ በስነ ስርዓት ተረጋጊና አደይ ፍቅር ጎዳችሽ እንዴ እያለቻት ነበር። አይ ምንም አልተፈጠረም ደህና ነኝ እያለቻት ነበር። ታዲያ ምንድነው የተፈጠረ? ዴቭ እያስጨነቀኝ ነው፣ ፍቅሩን ስላልተቀበልኩ በጣም ተናዶብኛል። በእኔ ንዴት ነው ፍቅርን ወድሻለሁ ስላት የነበረው ነገር ግን ለፍቅር ምንም ስሜት እንደሌለው ተደብቆ ሳወራ ሰማሁት አለች። የምርሽ ነው አለቻት። አዎ አንቺን በጣም ይወድሻል አዴ፣ አንቺ ለሱ ስሜት ካለሽ እባክሽ ፍቅሩን ተቀቢ ትለዋለች። እውነትሽን ብለሽ ነው? አይ ሊሊ እስቲ ለማንኛውም ሌላ ጊዜ እናወራለን እያለቻት በቃ እሺ ልሸኝሽ እያለቻት ሰላሙን እያለቻት ነበር። ነገር ግን ፍቅር በንዴት ጥፋለች። አዴና ሊሊ እጅግ በጣም ስለሚዋደዱ ፍቅር እጅግ በጣም ትቀናለች። እጅግ በጣም ትቀናለች። ቤዛም እንደዛ። ነገር ግን ቤዛ እነሱን ለመጉዳትና እነሱን ለመበቀል ነው የምታስበው። ሊሊንም እናም አዴንም እንደውም ለማስወገድ ታስባለች። ከእነሱ ጋር በጭራሽ አትግባባም፣ በጭራሽም አትወዳቸው። እነሱን ለማጥፋት ነው የምትፈልገው። ምክንያቱም እሷ የምትፈልገው ገንዘብ ብቻ ነው። ዴቭን ለመቅረብም ትሞክረዋለች። ባርኮትን ለማናደድ ከዴቭ ጋር ለመሆን ትጥራለች። ግን ዴቭ ለማንም ስሜት የለውም። አዴን ብቻ ነው የምወዳት። አዴና ዴቭ ቢጋቡ ብዬ ተመኘው። እንደሚጋቡም አልጠራጠርም። ዴቭ ከአዴ ጋር ስታይ ምን እየሰራሽ ነው? ሂጅ ከዚህ እያለቻት ፍቅር እየጠየፈቻት እንድትሄድ እየነገረቻት ነበር። ከዛ አዴ እሺ እያለች ነበር የምትለው። ዴቭ ከአንተ ጋር ማሳለፍ ፈልጋለሁ፣ እባክህ ጊዜ ስጠኝ፣ ቁጭ በልና እናውራ እያለችው ነበር። ዴቭ ደግሞ እባክሽ ፍቅር አታስጨንቅኝ፣ ነፃነት ስጭኝ፣ ነፃነቴን እየነገ በቃ ብቻዬን መሆን እፈልጋለሁ፣ ቁጭ እያለ አደይን ብቻ ነው የማስበው፣ ፍቅር እባክሽ ተይኝ፣ ብቻዬን መሆን እፈልጋለሁ እያላት ነበር። ዴቭ እኔ ከአንተ ጋር መሆን ነው የምፈልገው፣ እባክህ እንድርቅ አትገፋፋኝ አለችው። እኔ ብቻዬን መሆን እፈልጋለሁ፣ ራሴን ማዳመጥ እፈልጋለሁ፣ ጊዜ ስጭኝ እያላት ነበረ ፍቅርን። ነገር ግን ፍቅር አይ ዴቭ እባክህ ከአንተ ጋር እንድሆን ፍቀድልኝ አለችው። ፍቅር ለምን አታይኝም? ተይኝ ፍቅር በቃ ብቻዬን መሆን እፈልጋለሁ አልኩሽ አይገባሽም እንዴ እያላት ነበር። ከዛ ሊዱ ሰማች። ወንድሜ ለምንድን ነው የማትተይኝ? በቃ ተይኝ ወንድሜ ብቻዬን እንትን ታውቂያለሽ፣ አንቺ መቼም አይወድሽም መቼም። ስለዚህ ወንድሜን ተይው አታሰቃይ አለችው። ከዛ እንደዛ እያለችው አዴ መጣች። አዴ አዴ ምን ትሰራለች አንቺ ደግሞ ውጪ ከዚህ አለቻት። እኔ ደግሞ ምን አደረግኩሽ? ከእሷ ጋር ነው ጣላሽ እኮ እኔ ለምንድን ነው እንዴት የምታወጪ አለቻት። ምን ስሪ ነው እዚህ መጣሽ? ኩሽና ትጂም ዞር ወደ ኩሽና ግቢ አለቻት። ከዛ አዴ ፈገግ እያለችው እሺ እያለች ሄደች። ወደ ስራ ተመለሰች። አዴ እሺ ከማለት ውጪ ሌላ ምንም የምትለው ነገር የላትም። ነገር ግን አዴ ያስጨነቃት ነገር አለ። ዳይመንድ ሌብነቱን አላቆመም። አዴ እንድሰርቅ በጭራሽ አትፈልግም። ዳይመንድ ይህንን ስራ አቁም ብያለሁ፣ እንደዛ አታደርገው፣ ሰዎቹን አትጉዳቸው እያለችው ነበር። አዴ አዴ እኔ እኮ ምንም አላደረግኩም ምንም አላደረግኩም እያለ እየፈጠጠ እየነገራት ነበር። ነገር ግን ምንም አላደረግኩም ትለኛል፣ እየየው እኮ ነበር ምን ለማድረግ አስባ ነው ከቤዛ ጋር አለችው። አይ ምንም አላደረግኩም ዳይመንድ እየጠበቅኩ እኮ ነው አትመጣም እንዴ አለችው ቤዛ። ፍቅር ዴቭ እንዲወዳትና እንዲያፈቅራት በጣም ትጥረዋለች። ግን እሱ ለሷ ምንም አይነት ስሜት የለውም። ግን አንድ ቀን ትወደኛለህ፣ እንደምትወደኝ እርግጠኛ ነኝ። አዴ ጋር መቼም አትሆንም፣ ለአንተ የምትሆን ሴት አይደለችም አዴ አለችው። እኔ ያንተ ብቻ ነኝ፣ እኔም ብቻ ነው ልትወደው የምትችለው አለችው ዴቭን። ከዛ ዴቭ ከዛ እባክሽ ፍቅር ተይኝ፣ በቃ ብቻዬን መሆን እፈልጋለሁ አልኩሽ አሰመኝም እንዴ ተይኝ ፍቅር ተይኝ እያላት ነበር። እሺ በቃ አሁን እተዋለሁ፣ ግን በኋላ ተመልሼ እመጣለሁ አለችው። ከዛም አዴ አዴ እያለች የጠራች ቡና አፍዪ አለቻት። ዴቭ ራሱን አሞታል፣ ቡና አፍዪ አለችው። እሺ አፈላለሁ አለች አዴ በሚያምረው ድምጿ አፈላለሁ አለችው። ከዛ ፍቅር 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 አለ ምንድን ነው አለችው። ከዛ አዴ ላይ አትጮይ ብዬሻለሁ፣ ነግሬሻለሁ፣ ራስሽን ተቆጣጣሪ አላት። እሺ ዴቭ በቃ እሺ አንተ ከጎኔ ካለልኝ እኔ እስተካከላለሁ እያለችው ነበር።